ሰላም ጤና ይስጥልን ውድ የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ቤተሰቦቻችን፣ እንግዲህ ዛሬ 15ኛ ዓመት የምስረታ በዓላችንን እያከበርን እንገኛለን በኢንተርኮንቲኔንታል ሆቴል። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር በ1999 መጋቢት 13 ሲመሰረት በ33 ሴቶችና በ8 ወንዶች በ41 አባላት የተመሰረተው ህብረት ስራ ማህበራችን ዛሬ ላይ 2.5 ቢሊየን ብርን የማበደር አቅም ይዞ እንዲሁም ደግሞ ከ65 ሺህ በላይ አባላትን ይዞ ይገኛል ማለት ነው። ከ16 በላይ ቅርንጫፍ ቢሮዎች አሉት። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የምስረታ በዓሉ ላይ እንግዲህ በክብር እንግድነት የተገኙት የኢትዮጵያ ህብረት ስራ ኮሚሽን ክብርት ወይዘሮ ፍሬዓለም ሽባባው፣ ምክትል ኮሚሽነር አቶ አብዲ ሙመድ እንዲሁም የክቡር አቶ ብርሃኑ ጁፌራ እንዲሁም የተለያዩ የመንግስት ባለስልጣናት እንዲሁም የህብረት ስራ ማህበሩ መስራችና ዋና ስራ አስፈጻሚ አቶ ዘሪሁን ሸለመ፣ የህብረት ስራ ማህበሩ መስራች አባላት እንዲሁም ተጋባዥ እንግዶች በተገኙበት በኢንተርኮንቲኔንታል ሆቴል 15ኛ ዓመት የምስረታ በዓሉን እያከበረ ይገኛል። በክብር እንግድነት የተገኙት የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር ወይዘሮ ፍሬዓለም ሽባባው አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የሀብትን ጥበብ የሚያስተምር እንጂ ሀብት በመሰብሰብ ብድር የሚሰጥ አይደለም በማለት እንኳን አደረሳችሁ መልእክታቸውን አስተላልፈዋል።
ለዚህ ተቋም እዚህ መድረስ ከፍተኛውን አስተዋጽኦ ያደረጋችሁ፣ ከ41 መስራች አባላት ውስጥ የተገኛችሁ እናቶች፣ መስራች እናቶች፣ ለዚህ ስኬታማ ጉዞ ትልቅ ድጋፍ ያደረጋችሁ የኢትዮጵያ ህብረት ስራ ኮሚሽን ከፍተኛ የስራ ኃላፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ እንኳን ለ15ኛው ዓመት የምስረታ በዓል በሰላም አደረሳችሁ። የምናየው የሀብት አስተዳደር ጥበብ ለትውልድ የሚያስተምር ተቋም አድርጌ ነው ያየሁት እንጂ እንዲሁ ገንዘብ እየሰበሰበ የሚሰጥ አይደለም። እንደዛ ከምንረዳው ከሆነ ትክክል አይደለም። የሀብት አስተዳደር ጥበብ የሚሰጡ ተቋማት አድርጌ ነው ማየው። እጅግ በጣም ደስ ብሎኛል። እጅግ በጣም አመሰግናለሁ። እነዚህ በዚህ ምስረታ ትልቅ contribution ያደረጉ ትልቅ አባቶች በፊታችን ቁጭ ብለዋል። ምናልባት እነሱ ከዛሬ 15 ዓመት በፊት ሲጀምሩት ሊያስተምሩን የፈለጉት ነገር አለ። ትንሿ ሀብት በጣም ትልቅ ደረጃ እንደምታደርስ ጠንቅቀው የሚያውቁ ሰዎች ናቸው። ለልጆቻቸው ተቋም ቢሆን ይችላል። ምክንያቱም ተቋም የሚመሰረተው በአስተሳሰብ ላይ መሰረት ተደርጎ ነው። አስተሳሰቡ ምንድን ነው? ትንሿ ነገር አንድ ላይ ስትመጣ ትልቅ ነገር ትሆናለች። እንደገና በጥንቃቄ ከያዝናት ደግሞ ትልቅ ቁም ነገር ትሰራለች በሚል አስተሳሰብ ነው። እርግጠኛ ነኝ የእነሱ አባቶች ቅድመ አያቶች ያስተማሯቸው ጥበብ ይኖራል እዚህ ውስጥ። እነዚህ ነገሮች አገር የሚያቆሙ፣ አገር የሚያሻግሩ፣ ትውልድን ቀጥ አድርገው የሚያቆሙ፣ ስርዓት በስርዓት ሀብታችንን እንድናስተዳደር የሚያደርጉ አስተሳሰቦች ናቸው። ብዙዎች ይከራከራሉ። ኢትዮጵያ ሀብት ነው የቸገራት ወይስ ሀብት ማስተዳደር ነው ያስቸገራት? ይህን ለእናንተ ነው የምተወው። ምናልባት በጥናት በ research ብናስደግፈው ሀብት ላይሆን ይችላል ያስቸግራል። ምናልባት ማስተዳደር አቅቶ ሊሆን ይችላል። ምክንያቱም አንዳንድ ሰዎች ላይ ልዩነት እናያለን። ትንሿን ነገር ይዘው ትልቅ ነገር ሲያደርጓት በአጭር ጊዜ ውስጥ ለቁም ነገር ሲበቃ ለልጅ የሚተላለፍ፣ በስርዓት በወግ የሚተላለፍ ሀብት። ስለዚህ እሱን ጥበብ የሚያስተምር ተቋም ስለሆነ ዛሬ በጣም ደስ ያለኝ ለዚህ ነው።
የህብረት ስራ ማህበራችን መስራችና ዋና ስራ አስፈጻሚ አቶ ዘሪሁን ሸለመ በ15 ዓመታት ውስጥ ያሳለፉትን ጉዞ እንዲሁም ደግሞ አዋጭ በ15 ዓመታት ውስጥ ያስመዘገበውን ስኬት ለታዳሚያን እንዲሁም ለነበሩት የክብር እንግዶች መልእክታቸውን አስተላልፈዋል።
የነበረኝ ነገር ምኞትና ከሰው የተለየ እውቀት አልነበረኝም። ከሰው የተሻለ ነገር አልነበረኝም። አንድ ነገር ግን ነበረኝ፣ ቅንነት፣ ታማኝነት፣ እግዚአብሔርን ፈርቶ ታምኖ መስራት። በዚህም በዚህ በመካከላችን ያላችሁ ስንመሰረት የነበራችሁ እናቶች፣ እህቶች ታውቃላችሁ። ስንሰራ እናንተን ለማገልገል ብለን ጀመርን እንጂ እኛም እንገለገላለን፣ ትልቅ ከዛ ውስጥ ጥቅም እናገኛለን ብለን አይደለም። ዛሬ 70,000 የደረሰ አባል ማፍራት ችለናል። ትልቅ ሀብት ማፍራት ችለናል። እናንተ ደግሞ እኛን ታማኝ አድርጋችሁ ቆጥራችሁን ገንዘባችሁን እኛ በከፈትነው account ውስጥ ትመሩናላችሁ ብላችሁ ስላደረጋችሁ ከሁሉም በፊት ላመሰግናችሁ እፈልጋለሁ። ህብረት ስራ ማህበሩ ስራዎችን ለመስራት የሚያስችሉ ዘመናዊ ቴክኖሎጂን ተጠቃሚ እንዲሆን ተደርጓል።
የ core banking ስርዓት መዘርጋታችን ከባንኮች ጋር ከአባላት ጋር የሚደረጉ ግንኙነቶች ቀልጣፋ እንዲሆንና ብዙ አባላትን ለማገልገል አቅም ፈጥሮልናል። ከዚህም ውጭ ማህበራዊ ሚዲያዎችን በመጠቀም ለአባላት የተለያዩ መረጃዎችን እንዲደርስ ስኬታማ ተበዳሪ አባላትን በመጋበዝና ለሌሎች አባላት አስተማሪ እንዲሆኑ ዘገባዎችን በማዘጋጀት የአዋጭ ዜናዎችን በመስራት በማህበራዊ ሚዲያ እንዲተላለፍ በማድረግ ስኬታማ ስራዎችን የሰራንበት ብዙ ልምድ የቀሰምንበት ነው። አዋጭ ከነበረበት አንድ ቅጥር ሰራተኛ ተነስቶ በዋና ቢሮና በቅርንጫፍ ቢሮዎች የሚሰሩ ከ200 በላይ ቅጥር ሰራተኞች ያሰራል፣ አባላትን እያገለገለ ይገኛል። ዛሬ አዋጭ በዋና ስራ አስፈጻሚ፣ በሁለት ምክትል ዋና ስራ አስፈጻሚዎች፣ በስምንት የስራ ክፍሎችና 20 ቡድኖች በመዋቅራዊ አደረጃጀት ያለው ትልቅ ተቋም ነው።